ሰላም ጤና ይስጥልኝ። የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። በመጀመሪያም አርዕስተ ዜናዎች። የፕላንና ልማት ሚኒስቴር አመራሮች ከቶኒ ብሌር ኢንስቲትዩት የስራ ኃላፊዎች ጋር ተወያዩ። የወንጪ ሐይቅ የኢኮ ቱሪዝም መንገድ ግንባታ በታህሳስ ወር ሙሉ ለሙሉ ይጠናቀቃል ተባለ። ሀረማያ ዩኒቨርሲቲ የሕይወት ፋና ስፔሻላይዝድ ሆስፒታል የካንሰር ማዕከሉን በክብር ዶክተር አርቲስት አሊ ቢራ ሰየመ። ኢትዮጵያ የኢንቨስትመንት አማራጮቿን በዓለም አቀፍ የፋይናንስ ዘርፍ ጉባኤ ላይ አስተዋወቀች። ከውጭ አፍጋኒስታን ለሁለተኛ ጊዜ በከባድ ርዕደ መሬት ተመታች። ወደ ዝርዝር ዜናዎቹ አልፋለሁ። የፕላንና ልማት ሚኒስቴር ከፍተኛ አመራሮች ከቶኒ ብሌር ኢንስቲትዩት የስራ ኃላፊዎች ጋር ተወያዩ። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በውይይቱ ላይ የቶኒ ብሌር ኢንስቲትዩት ከፕላንና ልማት ሚኒስቴር ጋር በሚሰራቸው የትብብር ስራዎች ውጤት ያመጡና የእውነተኛ ትብብር ማሳያዎች ናቸው ብለዋል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በውይይቱ ላይ የቶኒ ብሌር ኢንስቲትዩት ከፕላንና ልማት ሚኒስቴር ጋር የሚሰራቸው የትብብር ስራዎች ውጤት ያመጡና የእውነተኛ ትብብር ማሳያዎች ናቸው ብለዋል። ይህንን ትብብር አጠናክሮ ማስቀጠል እንደሚገባም ተናግረዋል። የፕላንና ልማት ሚኒስቴር ሚኒስትር ዴኤታ ክቡር ዶክተር ነመራ ገበየው በበኩላቸው የቶኒ ብሌር ኢንስቲትዩት በተለይ በክትትልና ግምገማ ዘርፍ የፕላንና ልማት ሚኒስቴር እየሰራ ያለውን ስራ በቴክኒክ በመደገፍ ጠንካራ ስራ እየሰራ ነው ብለዋል። ከዚሁ ጋር የተያያዙ መመሪያዎችና ሌሎች አጋዥ ሰነዶች በጋራ እየተዘጋጁ መሆኑንም አብራርተዋል። የፐብሊክ ኢንቨስትመንት አስተዳደርን በተመለከተ በዩናይትድ ኪንግደም የዳበረ ልምድ መኖሩን ያብራሩት ዶክተር ነመራ ገበየው የቶኒ ብሌር ኢንስቲትዩት ኩባንያዎችን የማስተሳሰርና ልምድ የሚገኝበትን መንገድ እንዲያመቻቹ ጠይቀዋል። አንድ እቅድ አንድ ሪፖርትም በሁሉም ሚኒስቴር መስሪያ ቤት ለመተግበር እየተሰራ መሆኑንም በውይይቱ የቀረበ ሲሆን 28ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ እየተደረገ ያለው ዝግጅትም በመድረኩ ቀርቧል። የቶኒ ብሌር ኢንስቲትዩት የኢትዮጵያ ዳይሬክተር ወይዘሮ ማለዳ ብስራት በበኩላቸው ኢንስቲትዩቱ ከፕላንና ልማት ሚኒስቴር ጋር የጀመራቸውን የትብብር ስራዎች እንደሚያጠናክርም ገልጸዋል። የቶኒ ብሌር ኢንስቲትዩት ከፕላንና ልማት ሚኒስቴር ጋር በ10 ዓመቱ የልማት እቅድ፣ በ3 ዓመቱ የመካከለኛ ዘመን የመንግስት የኢንቨስትመንት እቅድ ዝግጅት፣ ክትትልና ግምገማ ዘርፍ፣ በአየር ንብረት ለውጥ መታደጊያ የፋይናንስ ማፈላለግ ላይ ኢንስቲትዩቱ ከፕላንና ልማት ሚኒስቴር ጋር በትብብር ይሰራል ብለዋል። የገበታ ለሀገር ፕሮጀክት አካል የሆነው የወንጪ ሐይቅ ኢኮ ቱሪዝም መንገድ ግንባታ ፕሮጀክት በተያያዘው በጀት ዓመት በታህሳስ ወር ሙሉ ለሙሉ እንደሚጠናቀቅ የመከላከያ ኮንስትራክሽን ኢንተርፕራይዝ አስታወቀ። የፕሮጀክቱ አፈጻጸም 95% መድረሱም ተገልጿል። የፕሮጀክቱ ስራ አስኪያጅ ኢንጂነር ሺበሺ ጫካ እንደገለጹት በገበታ ለሀገር ስር ከሚገኙና በመንግስት ከፍተኛ ትኩረት ከተሰጣቸው የኢኮ ቱሪዝም ፕሮጀክቶች አንዱ የሆነው የሀሮ ወንጪ ሐይቅ ኢኮ ቱሪዝም መንገድ ግንባታ ፕሮጀክት በ1.2 ቢሊዮን ብር ወጪ እየተከናወነ ነው ብለዋል። በ2015 መጀመሪያ ጅማሮውን ያደረገው ፕሮጀክቱ የ13 ኪሎ ሜትር የውስጥ ለውስጥ መንገድ ግንባታን እንደሚሸፍን የገለጹት ኢንጂነር ስለሺ ጥራቱን በጠበቀ በኮንክሪት አስፋልት ደረጃ የሚገነቡት መንገዶች ወደ ዋናው ሎጅ፣ ፍልውሃና ወደ ገዳሙ የሚወስዱ መሆናቸውን ጠቁመዋል። ፕሮጀክቱ አስቸጋሪ መልክዓ ምድር ባለበት አካባቢ የሚገነባ መሆኑን የጠቆሙት ስራ አስኪያጁ አካባቢን ለመጎብኘት የሚመጡ በርካታ ጎብኚዎች ከመንገዱ አስቸጋሪነት አንጻር ወደ ሐይቁ አካባቢ ለመድረስ እንደሚቸገሩ ገልጸዋል። ግንባታው 95% የአስፋልት ስራ ሙሉ በሙሉ ተጠናቋል ያሉት ኢንጂነሩ ፕሮጀክቱን በታህሳስ ወር ሙሉ በሙሉ አጠናቆ ለማስረከብ በከፍተኛ ትኩረትና ትጋት እየተሰራ መሆኑን ተናግረዋል። ፕሮጀክቱ ከ680 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠሩንም ጠቁመዋል። የወንጪ ሐይቅ በ2014 በስፔን ማድሪድ በተካሄደው 24ኛው የዓለም የቱሪዝም ድርጅት ጠቅላላ ጉባኤ ላይ የዓለም ምርጥ የቱሪዝም መንደር ተብሎ በተባበሩት መንግስታት የቱሪዝም ድርጅት መመረጡ ይታወሳል። ሀረማያ ዩኒቨርሲቲ የሕይወት ፋና ስፔሻላይዝድ ሆስፒታል የካንሰር ማዕከሉን በክቡር ዶክተር አርቲስት አሊ ቢራ ሰየመ። ዩኒቨርሲቲው ማዕከሉን የክቡር ዶክተር አርቲስት አሊ ቢራ መታሰቢያ የካንሰር ማዕከል ሲል ሰይሞታል። የሀረሪ ክልል ርዕሰ መስተዳደር ኦርዲን በድሪ አሊ ቢራ በመውደድ፣ በመሰጠትና በመታመን ሕዝብን ያገለገለ የጥበብ አርበኛ ነው ብለዋል። ማዕከሉን በዶክተር አሊ ቢራ ስም ከመሰየም ባሻገር ማዕከሉ የአርቲስቱን ጥንካሬና የሕይወት ዘመን አሻራ የሚመጥን አገልግሎት ለሕዝቡ መስጠት እንዲችል በትኩረት መስራት ይገባልም ብለዋል። የዩኒቨርሲቲው ፕሬዝዳንት ዶክተር ጀማል የሱፍ በበኩላቸው አርቲስት አሊ ቢራ በሕይወት ዘመኑ የተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አጀንዳዎችን በማቀንቀን የህብረተሰቡ ልሳን ሆኖ አገልግሏል ብለዋል። ማዕከሉ ለአርቲስቱ መታሰቢያነት በስሙ መሰየሙ በተለይ በካንሰር ህመም ውስጥ ሆኖ በሕይወት ለመቆየት ያደረገው ትግል ለሌሎች አርአያ በመሆን ብዙ እንደሚያስተምር በማመን ነው ብለዋል። በስነ ስርዓቱ ላይ የተለያዩ የመንግስት አመራሮች፣ የአርቲስቱ ቤተሰቦች፣ የሙያ አጋሮችና አድናቂዎችም ተገኝተዋል። ኢትዮጵያ ኢንቨስትመንት አማራጮቿን በዓለም አቀፍ የፋይናንስ ዘርፍ ጉባኤ ላይ አስተዋወቀች። ኢትዮጵያ ያላትን የኢንቨስትመንት አማራጮች፣ የካፒታል ገበያንና የሰነድ መዋለ ንዋይ እድሎችን ለንደን እየተካሄደ ባለው ዓለም አቀፍ የፋይናንስ ዘርፍ ጉባኤ ላይ አቅርባለች። ኢንቨስት አፍሪካ 2023 በሚል እየተካሄደ ባለው የአፍሪካ የፋይናንስ ዘርፍ ዓመታዊ ጉባኤ ላይ ኢትዮጵያ ለመጀመሪያ ጊዜ የካፒታል ገበያንና የሰነድ መዋለ ንዋይ እድሎችን በተመለከተ ለታዳሚዎች ማብራሪያ ሰጥታለች። በጉባኤው ላይ የኢትዮጵያ አጠቃላይ ዓመታዊ ምርት ከ126 ቢሊዮን ዶላር በላይ መድረሱን የተናገሩት የገንዘብ ሚኒስቴር ሚኒስትር ዴኤታ ወይዘሮ ሰመሪታ ሰዋሰው የኢኮኖሚ እድገቱ የግሉን ዘርፍ በማካተት ይበልጥ ለማደግ የሚችልበት እድል ተከፍቷል ብለዋል። በተለይም ሁለተኛው የሀገር በቀል የኢኮኖሚ ሪፎርም ዋነኛ ትኩረቱ የግሉ ዘርፍ በስፋት በማሳተፍ የተሻለ የኢኮኖሚ እድገትን ለማስመዝገብ በቂ ዝግጅት መደረጉን አስረድተዋል። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ወይዘሮ ለሊሴ ነሜ በበኩላቸው የኢንቨስትመንት ሕጎችና መመሪያዎች ዓለም አቀፍ ደረጃቸውን ጠብቀው እንዲሰሩ ለማድረግ በየወቅቱ ማሻሻያ እየተደረገባቸው መሆኑን አስረድተው ኢትዮጵያ ካላት ምቹ የገበያ፣ ጉልበት እና የጥሬ ዕቃ አቅርቦት አንጻር ተመራጭ እንደሆነች አስገንዝበዋል። በዩናይትድ ኪንግደም የኢትዮጵያ መንግስት ባለሙሉ ስልጣን አምባሳደር ተፈሪ መለሰ ለዓለም አቀፍ ገበያ ስትራቴጂካዊ ቦታ ላይ እንደምትገኝ ገልጸው መላው ዓለምን ሊያገናኝ የሚችል የአየር መንገድና የካርጎ አገልግሎት ያላት፣ በቂና የሰለጠነ ወጣት የሰው ኃይል የታደለች፣ ሸማች የሆነ ማህበረሰብ ያላት መሆኗ ተመራጭነቷን ያጎላዋል ማለታቸውን በለንደን ከሚገኘው የኢትዮጵያ ኤምባሲ የተገኘው መረጃ ያመለክታል። አፍጋኒስታን ለሁለተኛ ጊዜ በከባድ ርዕደ መሬት ተመታች። አፍጋኒስታን በቀናት ልዩነት በከባድ ርዕደ መሬት ለሁለተኛ ጊዜ መመታቷ ተሰምቷል። በሬክተር ስኬል 6.3 የተመዘገበ ከባድ ርዕደ መሬት በሄራት ግዛት ከተከሰተና ከ2400 በላይ ሰዎችን ለህልፈት ከዳረገ ከቀናት በኋላ ነው ለሁለተኛ ጊዜ ተመሳሳይ አደጋ የተከሰተው። አደጋው የሄራት ግዛት ዋና ከተማ በሆነችው በሄራት አቅራቢያ በሚገኝ አካባቢ ዛሬ ማለዳ ላይ እንደተከሰተ ተገልጿል። በተከሰተው ርዕደ መሬት በፈራረሱ አካባቢዎች ትልቅ ኪሳራ እንደደረሰ ገልጿል። ይሁንና በትንሹ 80 ሰዎች መቁሰላቸውንና አደጋውን ተከትሎ በተከሰተ የመሬት መንሸራተት ዋናው የሄራት ጎዳና መዘጋቱን የማስታወቂያ ሚኒስቴር ቃል አቀባይ አብዱልዋሂድ ራያን ተናግረዋል። የታሊባን ባለስልጣናት እንደተናገሩት በዓመቱ በተከሰተ ከባድ ርዕደ መሬት አደጋ ቢያንስ 2445 ሰዎች ሲሞቱ በሺዎች የሚቆጠሩ ደግሞ ቆስለዋል። የነፍስ አድን ሰራተኞችና በጎ ፈቃደኞች ከሳምንቱ መጨረሻ ጀምሮ በመንደሮች የተረፉትንና አስክሬኖችን ከፍርስራሽ ስር ለማውጣት ሌት ተቀን እየሰሩ እንደሆነ የአልጀዚራ ዘገባ ያመለክታል። ለሰዓቱ የነበሩን የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ዝግጅቶቻችን ጋር አብራችሁን ቆዩ።